ሰላም ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ማለት ነው ይሄንን ጥርሴ እንደዚህ ማለት ነው፣ እንደኔ ቡና የምትወዱ ሰዎች ጥርሴ ጥቁር ያለብኝ እንዴት አድርጌ አበባ እንደማስመስለው አሳያችኋለሁ። ከዚህ በፊት ሰርቼዋለሁ እና የኔን ምርጥ በተከታታይ እለቅላችኋለሁ እንዳልኩኝ አሁን ይሄ ሶስተኛው ነው ማለት ነው። በጣም ምርጥ ነው። በጣም ብዙዎች ወደውታል። የእውነት ማለት ነው። በውስጥ መስመር ለእኔ ስለነገሩኝ ነው የተጠቀሙ። Comment ላይም በጣም ጽፈዋል። በጣም አሪፍ ነገር ስለሆነ ነው። በዛ ላይ የምንጠቀማቸው ነገሮች ሶስት ነገሮች የሚጎዱ ሳይሆን ለጥርሳችንን ራሱ ለጤና ማለት ነው ባክቴሪያን ይገላሉ። በጣም አሪፍ ነው፣ ተጠቀሙት። አሁን ምን ምን እንደሚያስፈልግ ላሳያችሁና ውህዱን ሰርተን ከዛ ደግሞ እንጠቀምና ከዛ የጥርሴን ለውጥ ደግሞ ታያላችሁ ማለት ነው። በተለይ ያያችሁ ይሄ ሁለቱ ቡና ማለት ነው እያጠቆረው ነው። በመጀመሪያ እንደዚህ አይነት ማዋሃጃና እንደዚህ አይነት የምናስቀምጥበት ያስፈልገናል። ለአንድ ጊዜ የተጠቀምነው ለአንድ ጊዜ ብቻ ነው የምንሰራው፣ ሰርተን ማስቀመጥ አንችልም። ከዛ ደግሞ እርሾ፣ የዳቦ እርሾ ያስፈልገናል። ከዛ ጨው ነው። በሶስቱ ሎሚ፣ እርሾና ጨው አድርገን እንዴት አድርገን እንደምናዘጋጅ አሳያችኋለሁ። እርሾ፣ የዳቦ እርሾ ያላችሁ፣ እኔ ለጥርሴ ሁልጊዜም እንዳልኳችሁ እንደዚች አይነቷን ነው የሚሻለኝ። ለምን አንዴ ተጠቅሜ ከዛ የተረፈው ማለት ነው እተወዋለሁ ማለት ነው። ስለዚህ እንዳይባክንባችሁ ወይም ደግሞ ከምትጠቀሙት ወደ እንደዚህ ይዛችሁም ከምትገቡ እንደዚች አይነቷን እየተጠቀማችሁ ይሻላል። አንድ በትንሽዬ የቡና ማንኪያ ነው የምጨምረው። አያችሁት? እርሾ እናንተ ያላችሁን የትኛውም እርሾ ይሆናል ማለት ነው። ከዛ ደግሞ ሎሚም አሁን የአንድ ሎሚ አንድ ሶስተኛዋን ማድረግ እንችላለን። አንድ ሶስተኛዋን ማለት ያው አንድ የቡና ማንኪያ እንዳልኳችሁ አንድ የቡና ማንኪያ ትንሽ እንትን እንዲያዋህድልኝ እንደዚህ እናደርግና ከዛ ደግሞ አሁንም ጨውን ደግሞ አንድ በዚች እንጨምራለን። ለእኔ በጣም በቂ ነው ማለት ነው። ይሄው እንደዚህ አድርጌ ውህዱን ከሰራው በኋላ፣ በነገራችን ላይ ማለት ነው፣ ይሄ ማለት አንዳንድ ልጆች እቤት ውስጥ እንደዚህ አይነት ነገርን ልክ መጠቀም ማለት ከገንዘብ ማጣት ጋር የምታገናኙት ልጆች ካላችሁ በጣም ስህተት ነው። ከጤና አንጻር ብታዩት ደስ ይለኛል። ኮልጌት እንዳልኳችሁ እዚህ ሀገር ለሌላ ለሌላ ነገር ነው፣ ለዚህ አልጠቀምም እንጂ እንደዚህ ደርዘኑ ነው እሽጉን የምትገዙት፣ አንዱን እንኳ አይደለም ማለት ነው። ስለዚህ expired እየሆነ እንደውም የሚጣለው ይብሳል። ለሱ ጠፍቶ ሳይሆን ይሄ የበለጠ ውጤታማ ስለሆነ ነው። አሁን ባለፈው የሰራሁት ላይ አንድ ልጅ ምን ብላኛለች? Please በስኒ ነበረ አስታወሳችሁ የተጠቀምኩት እንደዚህ አድርጌ ማለት ነው። በስኒ አትጠቀሚ አለችኝ። ይኸው እኔም ደግሞ ምክርሽን ሰምቼ በዚህ አድርጌዋለሁ ማለት ነው። አሁን ይሄንን እችን ጥርግ አድርጌ ፍቄ ደግሞ ተመልሰን እንገናኛለን ማለት ነው። አሳያችኋለሁ። አያችሁት? ብዙም አይደለም የሚወስደው። ፍቄ ተመልሰን እንገናኛለን ማለት ነው። ታዩታላችሁ ለውጡ። እሺ፣ 5 ደቂቃ ብቻ ቆይ። እዚህ ደግሞ እንትን ሳልል አሁን ሳልሞክረው እንዳልገባ አፌ ውስጥ ከትቼ ልግባ። ይኸውላችሁ ተመልሼ መጥቻለሁ። ግን አንድ ነገር የምነግራችሁ ማለት ነው፣ ይሄንን ስትጠቀሙ በጣም ነው የሚቆመጥጠው ማለት ነው። ያው ጨው፣ ሎሚ፣ እርሾ ነው ያለው እና በጣም ነው የሚቆመጥጠው። ይሄንን አውቃችሁ ግቡበት ማለት ነው። መቆምጠጥ አለው እና በዛ ላይ እንዴት ልበላችሁ፣ ጎበዞች መሆን አለባችሁ። የሚጎዳ ሳይሆን ያው ቁምጣጤ ያለው ሶስቱ ነገሮች በጣም በጣም ነው የሚቆመጥጡት። ግን ለጥርሳችሁም ጤንነት በጣም ማለት ነው። ጨው ታውቃላችሁ አይደል? ጥርሳችንን እንኳ ሲያመን አገር ቤት ጨው ይሄ ጠጣሩን ጨው ያዙበት ይባላል አይደል? እሱ ማለት ነው። ይሄ እንደገና ደግሞ ሌላ ደግሞ አለ። ከዚህ ውጭ ደግሞ ይሄ የማትችሉ ይሄ ዝንጅብል ጨው፣ ሎሚ ጨምራችሁም ደግሞ እንደዚህ አይነት ውህድ። ለእኔ ግን ይሄ በጣም ምርጥ ምርጥ እንዳልኳችሁ የአስተማሪ፣ የሳይንስ አስተማሪ ስጦታ ነው ማለት ይችላሉ። እሱ ነው እንዲህ እንዲህ አድርገን እንድንፍቅ ልጆች ሆነን ማለት ነው። ከዛም በኋላ ጥርሴን እንደዚህ አድርጌ ያሳምራሉ። በዛ ላይ ውስጡ ሎሚ ጨምራችሁም ደግሞ እንደዚህ አይነት ውህድ። ለእኔ ግን ይሄ በጣም ምርጥ ምርጥ እንዳልኳችሁ የአስተማሪ፣ የሳይንስ አስተማሪ ስጦታ ነው ማለት ይችላሉ። እሱ ነው እንዲህ እንዲህ አድርገን እንድንፍቅ ልጆች ሆነን ማለት ነው። ከዛም በኋላ ጥርሴን እንደዚህ አድርጌ ያሳምራሉ። በዛ ላይ ውስጡ እንዴት ልንገራችሁ፣ በተለይ አፋችሁ ጠረን ያለባችሁ ሰዎች ይሄ ልክ ተጠቀማችሁ ማለት ከዛም በኋላ ተነቀለ ማለት ነው። የጥርስ የአፋችሁ አፍ ሽታ ከውስጥ ችግር ካልሆነ በስተቀር ይሄ ጥርሳችሁ ምናምን የድድ መድማት ምናምን ያለባችሁ በጣም ነው የሚያክምላችሁ። በጣም ቆንጆ ነው፣ ተጠቀሙት። ሌላ ነገር አይደለም የተጠቀምኩት፣ ያው እርሾ፣ ጨውና ሎሚ። ምን ያህል ይሄን ያህል ብዙ ነገር አያስፈልግም። ሎሚ ሩቧን ነው የወሰድኩት ማለት ነው። እንደዚህ አድርጋችሁ ተጠቀሙ። ይሄንን በጣም ጥርሳችሁ እየደማ የሚያስቸግራችሁ ማለት ነው፣ ለመጀመሪያ ጊዜ በሳምንት 2 ቀን ተጠቀሙት። ለመጀመሪያ ጊዜ ማለት ነው። ከዛ ውጭ ግን ያው ጥርሳችሁ እንደዚያ ማለት ደግሞ ጥርሳችሁን በሳምንት ሁለቴ ፋቁ ማለት አይደለም። በባዶ ትፍቃላችሁ። ግን ይሄንን ለመጀመሪያ ጊዜ የምትጠቀሙ ከሆነ፣ በጣም አፋችሁ የሚሸትባችሁ፣ ጥርሳችሁ ብልዝ ያለባችሁ ከሆናችሁ በሳምንት ሁለቴ የምትፈልጉት ንጣት ላይ እስከሚደርስ ማለት ነው ተጠቀሙት። ከዛ ውጭ ግን ቢያንስ በወር አንዴ ብታደርጉት ለጥርሳችሁም ንጣት እንደገና ላፋችሁም ጤንነት በጣም አሪፍ ነው። የእውነቴን ነው የምነግራችሁ። የሚፈልግ ይጠቀመው። ታዲያ ቪዲዮውን ከወደዳችሁት like፣ share አድርጉ። ካልወደዳችሁት ደግሞ dislike አድርጉ። ግን በነገራችን ላይ ለምን like እንደማታደርጉ ማለት ነው። Like ብታደርጉም ባታደርጉም ለእኔ እንደው ደስታ ይሰጠኛል እንጂ ከዩቱብ ጋር በነገራችን ላይ የሚያያይዘው ነገር የለም። አንዳንድ ልጆች like ስታደርጉኝ የሚከፍሉኝ የሚመስላችሁ ልጆች ካላችሁ ማለት ነው። እና ምንም ግንኙነት፣ ዋናው እናንተ እንኳን አያችሁ click አድርጋችሁ ማየታችሁ ራሱ እግዚአብሔር ያክብርልኝ። Like ባታደርጉ ማለት ነው። እወዳችኋለሁ። ኢትዮጵያን ይባርክ ይጠብቅ። ሰላም ሁኑልኝ። እራሳችሁን ጠብቁ። Bye bye።